አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? አልሐምዱሊላህ ከኛ ጋር ሁሉ መልካም፣ ሁሉ ሰላም። ያው ሰሞኑን ጥፍት ብዬ ከረም ያለሁኝ አፉ በሉኝ። ያው ብቅ ብያለሁ ከረምረም ብዬ አልሐምዱሊላህ። ያው ከብዙ ቆይታ በኋላ አላህ ፈቅዶልን ዛሬ እንድንገናኝ ስለፈቀደልን ማለት ነው። አልሐምዱሊላህ። ዛሬ ደግሞ ሌላ መጽሐፍ ነው የማስተዋወቃችሁ። ያው አንድ ወጥ የሆነ መጽሐፍ እያነበብኩላችሁ አይደለም። ኢንሻአላህ ወደፊት አስተካክላለሁኝ ቢኢዝኒላህ ማለት ነው። እና ዛሬ ግን አጋጣሚ ሆኖ በጣም የተመሰጥኩበት ስለነበረ ላካፍላችሁ ብዬ ነው። ቢስሚከ ነህያ ከሚለው መጽሐፍ ነው። ኢንሻአላህ። በነገራችን ላይ ቢስሚከ ነህያ የሚለው መጽሐፍ በዶክተር አምር ካሊድ ነው የተጻፈው። አረበኛ ነው። ከአረበኛ ወደ አማርኛ የተተረጎመው ደግሞ ሙሐመድ ሰዒድ ነው። ያው ሁላችሁም እጃችሁ ላይ ይዛችሁት ብታነቡት ደስ ይለኛል። ማግኘት የምትችሉ በእጃችሁ ይዛችሁ አንብቡት። ዛሬ ኢንሻአላህ አልጀባር የሚለውን የአላህ ሱብሓነሁ ወተዓላ ስም ያንን ይሆናል የማነብላችሁ ማለት ነው። አልጀባር የሚለው ስም በቁርአን ውስጥ አልጀባር የሚለው የአላህ ሱብሓነሁ ወተዓላ ስም በቁርአን ውስጥ አንድ ጊዜ ብቻ ተጠቅሷል። ይኸውም በሱረት አልሐሽር ቁጥር 23። አልጀባር የሚልም ብዙዎች እንደሚያስቡት ግፈኞችን ለመስበርና አምባገነኖችን ለመበቀል የሚውል ስም ብቻ አይደለም። ነገር ግን ከልክ ያለፈ አዛኝነት፣ ልስላሴን፣ ፍቅርን እና ርህራሄን የያዘ ስም ነው። አልጀባር ማለት የተሰበሩትን የሚጠግን ማለት ሲሆን በአጠቃላይ ጉዳት ለደረሰበት ሰዎች፣ በግፍ ለተገደሉ፣ ለተናቁ፣ ለወላጅ እጦትና ለተጨቋኞች ሁሉ የሚደርስ ማለት ነው። በማንኛውም መልኩ በሞራልም ይሁን በአካል ወይም በሌላ ነገር የተሰበረና ጉዳት ያገኘው ሰው ሁሉ ጠጋኝ ወደ ሆነው አምላክ ይሂድ። ያ ጀባር ጠጋኝ ሆይ ብሎ ይጣራ፣ ይለምነው፣ ይማጸን። በየትኛውም መልኩ አካላዊም ሆነ ሞራላዊ ስብራት ያጋጠመን እንደሆነ ያላንዳች ማወላወል ፈጥነን ወደ አላሁ ስብሓነሁ ወተዓላ እንሂድ። በሱ ፊት እንተናነስ፣ እንዋደቅ፣ እንዋረድ። ይጠግነን ዘንድም መሰበራችንን እንንገረው። ንጽህናሽን ጠብቀሽ እያለሽ በሐሰት ስምሽ የጠፋ እህቴ ሆይ ከአልጀባር ውጪ ማን አለሽ? የላብህ ውጤት የሆነውን ገንዘብ በጠራራ ፀሐይ የተከዳህ ወንድሜ ሆይ፣ በባለቤትሽ ክፉኛ የተበደልሽ እመቤት ሆይ፣ በዚች ምድር ላይ የተበደላችሁ ሁሉ ከአልጀባር ውጪ የሚረዳችሁም ሆነ የሚደርስላችሁ ማንም የለም። አልጀባር አንድም ቁስላችሁን ይጠግንላችሁ አለያም የተሰበራችሁበትን ግፍ ይበቀልላችኋል። መሰበር ሁለት አይነት አለው፣ የአካል ስብራትና የቀልብ ስብራት። ሐኪሞች የአካል ስብራትን የሚጠግኑ ሲሆን አልጀባር አላሁ ስብሓነሁ ወተዓላ ግን የቀልብ ስብራትን ይጠግናል። አልጀባር የአካልንም ስብራት ይጠግናል። ሐኪሞች በአላሁ ስብሓነሁ ወተዓላ ፍቃድ ካልሆነ መጠገን አይችሉም። ሐኪም አጥንት አያይዞና አስሮ ወደ ቦታው ይመልስ ይሆናል። የአጥንትን ደም ስሮችና ሌሎችንም እንደገና ስራቸውን እንዲጀምሩ የሚያደርገው አላሁ ስብሓነሁ ወተዓላ አልጀባር ነው። በእርግጥ ከአላሁ ስብሓነሁ ወተዓላ ውጪ ጠጋኝ የለም። እሱ የአካልን ስብራት በዚህ መልኩ ይጠግናል። ለቀልብ ስብራት ደግሞ ብቸኛው ባለሙያ እሱ ብቻ ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ዱዓዎች መካከል ያ ጀባር ያ ጀባረ ኩለል ከሲር፣ የተሰበረውን ሁሉ የምትጠግነው ሆይ የሚለው ይገኝበታል። በሌላም ሀዲሳቸው ደካሞችንና በፍርሃት የሚኖሩ ሰዎችን በኃይሉና የተከበረው በኃያሉና የተከበረው አላህ ጉያ ውስጥ ናቸው ብለዋል።
ለዚህም ይመስለኛል ነቢዩ ሰለላሁ ዐለይሂ ወሰለም ከድሆች አካባቢ መራቅ የማይፈልጉትና አላህ ሆይ የድሆችን ውዴታ ለግሰኝ የሚሉት። ውስጥን የሚጠግነው አላሁ ስብሓነሁ ወተዓላ ብቻ ነው። በወጌሻ ሙያ ላይ የተመሰረተ ሰዎች ወይም የስነ ልቦና ባለሙያ ለተወሰነ ጊዜ ብቻ ነው ተከታትለው ሊጠግኑን የሚችሉት። አልጀባር አላሁ ስብሓነሁ ወተዓላ ግን አላህ ሆይ ያ ጀባር ጠግነን ብለን ወደ እሱ በተጠጋን ቁጥር ያለመታከት ይጠግነናል። ጠጋኝ ብሎ ወደ እሱ የተጠጋን ባሪያ ፍጹም አይመልስም። አልጀባር የሚለው ስም የሚያገለግለው ለአላህ ስብሓነሁ ወተዓላ ብቻ ነው። አንድም የአላህ ፍጡር በዚህ ስም የሚጠራ የለም። ከአልጀባር ጥበብና ጸጋዎች መካከል ከአላሁ ስብሓነሁ ወተዓላ ጥበብ መካከል አልጀባር ጠጋኝ ስንል ተጠጋኝ ወይም የተሰበረ ሰው ያለ መሆኑን ያሳየናል። አረዛቅ ሲሳይ ሰጪ ስንል ሲሳይን ተቀባይ ያለ መሆኑን፣ አረሒም አዛኝ ስንል የሚታዘንለት እንዳለ፣ አተዋብ ተውበትን ተቀባይ ስንል ወንጀለኛ ኃጢአተኛ እንዳለ ያመላክተናል። አልጀባር የሚጠግን አምላክ ያለ መሆኑን አውቆ ወደ እርሱ ፊቱን ማዞር ፈጽሞ ታይቶ በማይታወቅ መልኩ በአምልኮት ተግባራት ውስጥ ፍጥነትን ያስገኛል። ተሸንፈንና ተሰብረን ይጠግነን ዘንድ ወደ አላሁ ስብሓነሁ ወተዓላ የምንቃረብባቸው ሁለት የሶላት ረክዓዎች ፈጽሞ አምሳያ የሚገኝላቸው አይደሉም። አንድ ሰው ችግርና መከራ ገጥሞት ወደ አልጀባር የማይጠጋ ከሆነ ይህ ሰው በእርግጥ አላሁ ስብሓነሁ ወተዓላ በመቃረብ የሚገኘውን እጅግ ጣፋጭ እድልና ውድ የሆነን ፍቅር እንዳያገኝ ሸይጣን ጋርዶበታል ማለት ነው። በፊት የራቀ ሆኖ ሳለ በችግር ጊዜ ወደ አላሁ ስብሓነሁ ወተዓላ የተመለሰ መናፍቅ እንደሆነ አድርጎ ይጎተጉተዋል። ስለሆነም ችግሩ እስኪፈታለት ጊዜ ድረስ ወደ አልጀባር እንዳይጠጋ ያሳምነዋል። በዚህ ጊዜ አደራችሁን እንንቃ፣ ለሸይጣን ጉትጎታና ማሳሳቻ እጅ እንዳንሰጥ። ሁሉም ሰው ማወቅ ያለበት መሰረታዊ ነጥብ እንወቅ። ይህም ተሰብረንና ተዋርደን አልጀባር የተጠጋን እንደሆነ ባዶ እጃችንን ይመልሰናል ብለን ፈጽሞ አናስብ። አንዳንድ ጊዜ እሱ ብቻ ለሚያውቀው ጥበቡ እኛን መጠገኑን ሊያዘገየው ይችላል። በአንድ ወቅት የሆነ ሰው በሀገሩ ከባድ የሆነ ችግር ገጠመውና ሀገሩን መልቀቅ ግድ ሆነበት። ጊዜው ረመዳን ውስጥ ነው። ወዴት እንደሚሄድና የት መኖር እንዳለበት ሳያውቅ ያገኘውን የኡምራ እድል ለመጠቀም ወጣ። ቪዛው የሚያልቀው በረመዳን 30 ቀን ላይ ነው። በ27ኛው ቀን ወደ ጠዋፍ አመራ። ችግሩ እጅግ ከባድ ነበረ። ነገር ግን ፊቱ ላይ ችግረኛ መሆኑን ማንም እንዳያነብበት የቻለውን ሁሉ ጣረ። ብዙ ዱዓዎችን በቃሉ የሸመደደ ቢሆንም ከሌሎች ዱዓዎች ምላሱ ታሰረና አንድ ዱዓ ላይ ብቻ መደጋገም ያዘ። ጌታዬ ሆይ ውስጤን ጠግንልኝ፣ ጌታዬ ሆይ ውስጤን ጠግንልኝ በማለት ተማጸነ። ጠዋፍ በመዞር ላይ ያለ አንድ ሰው አስቆመው። ከ3 ቀን ጀምሮ መልእክቱን ሊነግረው ሲፈልገው እንደነበረ፣ መልእክቱም በህልሙ ያየው ሲሆን የተላከውም ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደሆነ ነገረው። መልእክቱም ሐቅ ላይ ነህ፣ ለአንድ ዓመት ያክል ታገስ፣ ከዚያ በኋላ አላህ ድልን ይሰጥሃል የሚል ነበረ። ሰውየው አላሁ ስብሓነሁ ወተዓላ ሊጠግነው በፍጥነት የደረሰለት መሆኑን ባወቀ ጊዜ አለቀሰ። የብስራት ዜና ስለላከለት አላሁ ስብሓነሁ ወተዓላ ለባሮቹ ያለውን ፍቅር ገረመው። ከዚያም ስልክ ስለተደወለለት ከሀረም መካ መስጂድ ወጣ። የደወለለትም ሰው የተከበረ ሰው ሲሆን በሆነ ሀገር ውስጥ ሊያኖረው የሚችል መኖሪያ ቪዛ እንዳገኘለት አበሰረው። ሱብሓነላህ። ሁላችንም የተሰበርንበት ነገር ይኖረናል። ግን ሱብሓነላህ፣ አላሁ ስብሓነ ወተዓላ የሁላችንንም ልብ አላህ ይጠግንልን። ልባችንን አላህ ይጠግንልን።
ሁሌም የማንሰበር ጠንካሮች አላህ ያድርገን። እሱ ከጠገነን እንጠነክራለን እና አላህ ይጠግነን። እንግዲህ ኢንሻአላህ ቀጣዩን ደግሞ በሚቀጥለው ክፍል አቀርብላችኋለሁ። ያው ለምትሰጡኝ አስተያየት፣ ድጋፍ እጅግ በጣም አመሰግናለሁኝ። ጀዛኩሙላሁ ኸይረን። ወደፊትም ቢሆን ያው ድጋፋችሁ አይለየኝ፣ ሀሳባችሁን ስጡኝ። እንዲሁም ደግሞ ለዚህ ቤት አዲስ የሆናችሁ subscribe ማድረግ አትዘንጉ። Like እያደረጋችሁ share አድርጉልኝ። እጅግ በጣም አመሰግናለሁ። ወሰላሙ አለይኩም።